يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين المتفضل على عباده بجلائل النعم ودقائقها، والصلاة والسلام على سيد المرسلين نعمة الله الكبرى ورحمته للخلائق أجمعين، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته. أعوذ بالله من الشيطان الرجيم. لن تنالوا البر حتى تنفقوا مما تحبون وما تنفقوا من شيء فإن الله به عليم.
خالق السماوات والأرض ምንድን ነው የሚለን? لن تنالوا البر፣ بر ማለት ምንድን ነው? ثواب البر፣ የኸይርን ስራ ውጤት። የኸይር ስራ ውጤት ማን ነው? ጀነት። እና በዕዶቹ እንዲያሉት لن تنالوا البر ጀነትን አታገኙም፣ حتى تنفقوا مما تحبون، حتى تنفقوا من بعض ما تحبون፣ ከምትወዱት እስካልሰጣችሁ ድረስ ጀነትን አታገኙም ብለው የፈሰሩ ሰዎች አሉ። ይሄ ተፍሲር በጣም አስቸጋሪ ተፍሲር ነው የሚሆነው፣ ሊሆንም አይችልም። ልክ አሁን መጥተው ካለ ብር የሌለው ጀነት የለም፣ ጀነትን በብር ግዛ እንዲያሉት ተፍሲር ብቻ ነው የሚያስይዘው። ካልሰጠህ ጀነት የለም፣ እሱ ሌላ ጉዳይ ነው። እንዲያውም ሙእሚኖች በገንዘባቸው ሳይሆን ገንዘብ ያለው ሰው ደረጃውን የሚያገኝበት ይኖረዋል። ግን እስካልሰጣችሁ ጀነት የለም ተብሎ ከተፈሰረ ገንዘብ የሌላቸው ሰዎች ጀነት የላቸውም ማለት ተፍሲር ስለሚያስይዝ ቀጥታ ይሄ ሊሆን አይችልም። እንግዲያስ ዑለማኡ ተፍሲር እንዲያስቀመጡት ምንድን ነው? لن تنالوا البر ማለት درجة الأبرار፣ ይሄ የሙእሚኖች ደረጃ የተለያየ ነው። አብራር የሚባለው፣ ሙሕሲን የሚባለው ከዛ የተለያየ መቃም አለውና لن تنالوا البر درجة الأبرار የሚባሉት ደረጃ አትደርሱም حتى تنفقوا مما تحبون። ይሄ ራሱን የቻለ መቃም ነውና እዛ መቃም ለመድረስ የምትወዱትን መስጠት አለባችሁ። የምትወዱትን ትሰጡ እዛ ጀነተል እንትን መቃመል አብራር የሚባለው ትደርሳላችሁ ነው። ወይም لن تنالوا البر ማለት بر الله፣ የአላህን ኢሕሳን፣ የአላህን ረሕማ፣ የአላህን ስጦታ አታገኙም حتى تنفقوا مما تحبون፣ የምትወዱትን እስካልሰጣችሁ ድረስ። እናንተ የምትወዱትን ስትሰጡ ደግሞ አላህ ይሰጣል፣ ለእናንተ ይለግሳል። እንዲሰጣችሁ ከፈለጋችሁ እናንተ ስጡ። የምትወዱትን አንቃችሁ ይዛችሁ ከአላህ ይምጣልን ማለት አትችሉም። بر الله፣ بر ማለት የአላህ ኢሕሳኑ፣ የአላህ ረሕማው፣ ያንን የእሱን ኢሕሳን ለማግኘት እናንተ መስጠት አለባችሁ። ይሄ ደግሞ ከሐዲሱ ጋር ሙዋፊቅ ነው። ረሱል عليه الصلاة والسلام ምንድን ነው ያሉት? يا ابن آدم أنفق ينفق عليك፣ ስጥ ትሰጣለህ። ሰው የያዙትን አላህ የሰጠውን እንቅ አድርጎ ይዞ አልወረውርም ካለ ከኋላም ይዘጋበታል። ልክ መኪና ከፊት ያለው ከተዘጋጋ ከኋላ እንደማይሄደው ሁሉ የፊተኛው ሲለቅ ይሄኛው ይተካል፣ ያንኛው ይሄዳል። ስለዚህ ሰው ያለውን አቅሙ በፈቀደው ከቴም የሚወደውን ሲሰጥ አላህ ደግሞ ከኋላ ይለግስለታል። እና ሁለቱም ተፍሲሮች ትክክለኛ ተፍሲሮች ናቸው። ደረጃም ለማግኘት ስጡ፣ የአላህን ኢሕሳን ለማግኘት ደግሞ እናንተ ያላችሁን ለግሱ። የምትሰጠው من المال ሊሆን ይችላል፣ ሌላም ነገር ሊሆን ይችላል፣ بذل الجاه ሊሆን ይችላል። አንድ ሰው ሰዎች ዘንድ ተሰሚነት ካለው፣ ሰዎች ዘንድ ሸፋዓ ለመሆን አቅሙ ካለው ለሰዎች ያን ሲውል አላህ ደግሞ ለራሱ የሚሰጠው ነገር ይኖረዋል። ያን በደን አካል ሊሆን ይችላል። የሚወደውን ሰው ስጁድም አላረግም፣ አልዘክርም፣ አልጾምም ብሎ እኮ ሰውነቱን ራሱ የሚቆጥብ አለ። ሰውነቱን ወዶ ኢባዳ ላይ ካላዋለው አስቸጋሪ ነው። ስለዚህ የምትወዱትን ነገር ለአላህ ብላችሁ ለኢሕሳን ስታውሉ አላህ ደግሞ يحسن عليكم፣ ارحم ترحم እንደሚባለው አንተ ለተቸገሩ እዘን፣ ከዛ ይታዘንልሃል። ይህም ባልን ጊዜና ሁለቱም ትክክለኛ ተፍሲር ይሄዳሉ። ጀነትን ለማግኘት ግን የተስተካከለ ዓቂዳ ኑሮት የሰው ልጅ እስላምናን እስከያዘ ድረስ በመስጠት የሚገኘው ደረጃ ለብቻው ላያገኝ ይችላል። ጀነትን ለመግባት ኢንፋቁ ሸርጥ አይደለም። لن تنالوا البر حتى تنفقوا حتى تنفقوا حتى أن تنفقوا تنفقون ነበር። أن مقدر ሁና ተነስቦ ነው። مما تحبون من بعد ما تحبون። ይሄ ሑብ የሚባለው ምንድን ነው? ميل القلب፣ የሰው ልጅ ቀልቡ አርፎበት የሚወደውን ነገር ለሌላው ሲሰጥ ኸይር ያገኝበታል። ሑበ ዱንያ ማለት ምንድን ነው የሚለውን ደግሞ ብዙዎቹ ሰዎች እንደሚሉትም የዱንያ መሐባ ምንድን ነው የሚለውን ማወቅም ያስፈልጋል። አንድ ሰው ዱንያን ወደደ፣ حب الدنيا رأس كل خطيئة ብለዋል ረሱል عليه الصلاة والسلام። ዱንያን መውደድ የወንጀል ሁሉ ዋናው ነው፣ ራሱ ነው የተባለው ምንድን ነው? ዱንያን መውደዱ የሚገለጸው شريعة الإسلامية ለሆነ ነገር እያዘዘው ያን አላወጣም ብሎ ሸርዑላህን አምሩላህን የሚኸልፍ ተሆነ حب الدنيا ይዞታል ይባላል። ሰው ዘካ ወጅቦበታል፣ ዘካውን አይሰጥም። ሐጅ ወጅቦበታል፣ ሐጅ አያደርግም። ነፈቃት የቤተሰብ ሊሆን ይችላል፣ ያንን ነገር አያወጣም። كذلك በሐላሉ ብቻ ሳይሆን በሐራምም ማግበስበስ ይፈልጋል። ይሄ ከሆነ حب الدنيا ይዞታል። ወንጀል የሚሆነውም ያ ነው። የሰው ልጅ ሚስት ይኖረዋል፣ ልጅ ይኖረዋል፣ የራሱ ንብረት ይኖረዋል። ይሄ ጦቢዒ ነው። ميل القلب ቢኖረው ልጆቹን ስላፈቀረ ዱንያውን ጦቢዒ ነውና የሰው ልጅ ልብሱን ሊሆን ይችላል የሚወደው፣ መሬቱን ሊሆን ይችላል፣ ሌላውን ንብረቱን ሊሆን ይችላል። ያን ስለወደደ ወንጀል ነው ማለትም አይቻልም። ለምን درجة الأبرار ለመድረስ እኮ ያን የምትወዱትን ስጡ አለ። መውደድ ሐራም ቢሆን ኖሮ ሐራምን ነገር ሰጥቶ درجة الأبرار ወይም ያንን ሰጥቶ የአላህን ኢሕሳን ማግኘት አይቻልም ነበር። ለይህ ብሎ ይህ አያት በሚወርድ ጊዜና አቡ ጦልሓ ወደ ረሱል عليه الصلاة والسلام መጡና ምን አሉ? إن أحب أموالي إلي بيرحاء የምትባለው ቦታ ጦቢዒ ነውና ቀዝቃዛ ውሃ ያለባት ናት፣ ጥሩ አትክልት ያለባት ናት፣ በጣም የሚወዷት ميل القلب ያለባት ነበረችና እሷን መወዳት ንብረት አለችኝና يا رسول الله አንቱ ለፈለግኩት ስጡት፣ فضعها حيث أراك الله አሏቸው ረሱሉን። ለመሰለዎት እሶ ያከፋፍሉት። እሷን ወዳት ነበር درجة الأبرار ለመሄድ ወይም የአላህን ኢሕሳን ለማግኘት ስል ሰጥቻለሁ እሷን ሲሏቸው ረሱል عليه الصلاة والسلام ምን አሉ? بخ بخ ذاك مال رابح أو رائح፣ በጣም ደስ የሚል ነው፣ በጣም ጥሩ ሰርተሃል አሏቸው። وإني أرى أن تجعلها في الأقربين፣ እንዲያውም ለቅርብ ዘመዶች አንተው በራስህ እንድታከፋፍል ፈቅጃለሁ፣ አንተው ስጥ አሏቸው። ወዲያውኑ ዘይድ ብኑ ሐሪሳ መጡና ደግሞ የሚወዷት ፈረስ ነበረቻቸውና ምናሉ? يا رسول الله ይቺ የምወዳት ፈረስ ናትና في سبيل الله ስጧት፣ ያችን ሰጥቻለሁ አንተ አውሏት ሲሉ ረሱል عليه الصلاة والسلام ለኡሳመት ኢብኑ ዘይድ ሰጧቸው። እንዲህ እንዲህ አይነት صحابة الكرام ميل القلب የሚያደርጉበትን ብዙዎቹ ሱካር ይወዱ ከሆነ ሱካር የሰጧሉ። በቃ የሚወደውን ቀልቦ አረፍ የሚልበትን ነገር ቁርጥ አድርጎ ያችን ሲያውል አላህ ደግሞ ከዛ የተሻለ ሌላ ኢሕሳን አላህ ይሰጠዋል ወይም درجة الأبرار ያደርሰዋል። ስለዚህ حب الدنيا የሚባለው ይሄ መርዛማ ውዴታ ደረጃ ሊያስገኝ የሚችለው ምንድን ነው የሚለውን ለይቶ ማወቅ ያስፈልጋል። ሁለት ነገር ተጋጭቶ ይመጣል። አምሩላህና ወይም أمر الأولاد ሊሆን ይችላል። ገንዘብና አኼራ እዚህ ላይ ሁለቱ ተፋጦ ሲመጣ የዛን ሰዓት ማንኛውን ታስቀድማለህ ነው። ሰውየው ፈርድ ሶላት ደርሶበት አሱር ሊያልፈው እያለ ሱቁን መሸጥ ሊሆን ይችላል፣ መሬቱን ማረስ ሊሆን ይችላል፣ ሌላ ነገር መቆፈር ሊሆን ይችላል። ይችን ካልሰራት እያለ ሶላት ካሳለፈ የሰውየው حب الدنيا ይዞታል ማለት ነው። ያን ቆርጦ ግን ሶላቱን ከሰገደ አኼራን አስቀድሟል ማለት ነው። ሁለት ነገር ላይ ይጋጭበታል። አንዳንድ ጊዜ አምረላህና أمر الخلق ሲመጣ የዛን ሰዓት ማንን ነው የምታስቀድመው? أمر بالمعروف نهي عن المنكر ሊሆን ይችላል። ሌሎችም ፈተናዎች ሊመጡ ይችላሉ። ሸርዑና ከሸርዕ ውጭ ያለ ነገር ሲመጣ ማንኛውን ነው የሚያስቀድመው? ከሸርዕ ውጭ ያለን አስቀድሞ ከሆነ ምንም ጥያቄ የለውም። ይሄ ሰው حب الدنيا ይዞታል። حب الدنيا رأس كل خطيئة የሚባለው እሱ ላይ እየታየበት ነው ማለት። ዲኑን እያስቀደመ ከስተጀርባ ግን ሌላ ጥቅም ስላለው ብቻ፣ ያን ስለወደደ ብቻ حب الدنيا ይዞታል ማለት አይቻልም። ለይህ ብሎ መረጃው ይሄ አያት ነው። لن تنالوا البر حتى تنفقوا مما تحبون من بعد ما تحبون። ይችም ለተብዒድ ነው። ያለውን ሁሉ ስጡ አይልም። ደግሞ የሚገርመው دين الإسلام ዘካ ስጥ ቢባል እንኳ ከስንቱ percent ከ205 ማለት እንግዲህ ስንት ሚሊዮን ቢኖረው ተሰብስባ ይህን ያህል ግባ የሚባል አይደለም። ግን ያችሁ ተጠራቅማ ብዙ መስራት ትታየውና አይ ይህን አልሰጥም ካለ ሌላ ችግር አለበት። كذلك ሐጅ ቢያስወጅብበት በኡምሩ አንድ ጊዜ ስንት ጉር ገንዘብ ኑሮት ያችን ብቻ አውጥቶ በአመት አንድ ጊዜ መሄድ። ሌላ ነዋፊሎችም ከሆኑ كذلك ከሚወደው ከልብሱም ከሆነ ስንት ጉድ የሚወደውን አስቀርቶ የተወሰነውን ነው የሚሰጠው እንጂ ያለህን ሁሉ ጨርሰህ አውጣም አልተባለም። ይህን አለና ምን አለ? وما تنفقوا من شيء፣ ደግሞ ማንኛውም ነገር የምታወጡትን ነገር تجزون به፣ በዛ ጀዛ ታገኝ ይከፈላችኋል። ሲከፈላችሁ ደግሞ ምን ስለሆነ ነው? فإن الله፣ ይሄ دليل الجواب ነው። ጀዋቡ ቅድም እንደቀደር ነው። ማንኛውንም የምትሰጡትን ነገር ክፍያ ታገኙበታላችሁ። فإن الله خالق السماوات والأرض به፣ በዛ ኢንፋቅ በምታረጉት ደግሞ عليم። የሰው ልጅ ዱዕፉ የሰጠውን እንኳ ይረሳል እኮ። ሰጥቶ ከ5 ከ10 ዓመት፣ ኧረ እንደው በአሁኑ በተለይ ከ5 ወርም በኋላ ሊሆን ይችላል። የሰጠውን ረስቶ ለካ ሰጥቻለሁ እንዴ ሰጥቶም ይፈልጋል። አንዳንድ ጊዜ እኮ መስጠቱ ኧረ የለም እንኳንስ 20 ዓመት፣ 30 ዓመት፣ 50 ዓመት የተቀመጠ ይቅርና ሲበዛ አንዳንድ ጊዜ ሰው ምን ያህል እንዲያወጣ አያውቀውም። ያለውን ንብረት በራሱ ይረሳዋል። ምን አላህ ግን የሚለው ምንድን ነው? فإن الله به عليم፣ عليم السر وأخفى። ብዙ ነው የሰጠኸውና ይሄ ከብዛቱ የተነሳ ተረስቶብሃል የሚባል ነገር የለም። እንደ ዱንያ የሚኸየን ነገር የለም፣ የሚጭበረበር ነገር የለም። ስትሰጥ የግዴታ ለሰው ከሆነ እኮ ሰው ካላየው ያን ያደረገ አይመስለውም። ተጨናንቆ ከላይ እንዴት ባየኝ ግንባሬን አስመትቼ አስመዝግቤ አይቶት የሆነ የሆነ ያስጨንቀዋል። ለአላህ የሚሰራ ግን ከሰውም ጋር ሁነህ ስራው፣ ብቻህንም ሁነህ ስራው፣ በብርሃንም ስራው፣ በጨለማም ስራው፣ فإن الله به عليم خالق السماوات والأرض። ስንት ሙተቆች በዛ በሌሊት ጨለማ ተነስተው ሲያለቅሱ፣ ሲደፉ፣ ሲነሱ፣ ሲወርቁ ሰው ቢሆን የሚከፍላቸው ብቻቸውን ሆነው ጓዳቸው ገብተው ሳሎናቸው ሆነው ነው የሚያለቅሱት። ማን ያይላቸው ነበረ? አላህ ስብሓነሁ ወተዓላ ያለ ደግሞ ለውሐል መሕፉዝ መኖር አያስፈልገው፣ የመላኢካ መኖር አያስፈልገው፣ ምንም ነገር ይሄ ሁሉ ባይኖር ለአላህ ማስታወሻ የሚያቀርብ፣ ለአላህ ጽፎ የሚያቀርብ አስፈልጎት አይደለም። ግን የሰው ልጅ የሚከታተልህ አለ ሲባል ፍርሃቱም ይጨምራል። ከዛሊከ ጥሩ ነገር ለመስራትም አለቃው ሲኖር እየተመዘገበልህ ነው ትታያለህ ሲባል የሰው ልጅ ትኩረት ስለሚሰጥ ከእናንተ ጋር የነቁ የበቁ የማይሸወዱ መላኢኮች አድርጌያለሁ፣ ሁሉ የምትሰሩት ነገር ሁሉ ለውሐል መሕፉዝ ላይ ተጽፏል ይለናል አላህ። ما يلفظ من قول إلا لديه رقيب عتيد። ለምን ረቂብ አቲድ እንዳልነበር ሆኖ ለምን አይጠፉም? ለአላህ ረቂብና አቲድ ጽፈው ያን ሪፖርት አቅርበው በዛ አይደለም خالق السماوات والأرض ያን ነገር። እኛ ግን የሰው ልጅ ሐታ የዱንያን ህግ እንኳ ለማክበር በአካባቢው ህግ አስከባሪ አለ ሲባልና የለም እንዲህ እንዲህ እያየ ነው አይደለም እንትን የሚለው፣ የለም ካለ ዘና ብሎ ያጠፋል። አለ ካለ ግን ይጠነቀቃል። አላህን ስብሓነ ወተዓላ ግን ጨለማ ነኝ እንዲህ ነኝ እዚህ አመልጣለሁ የሚልበት ነገር የለም። የበለጠ ደግሞ መላኢኮችም አሉ፣ እየተመዘገበ ነው በቀኝ የምትሰራት የምትናገራት። ለዚህ ጥሩ ነገር ለማስከተብ ትኩረት ሰጥተህ አጽፍ፣ ከመጥፎ ነገር ተጠንቀቅ ለማለት አላህ ረሕማው ይህን ሁሉ ኪታብ አለ፣ ለውሐል መሕፉዝ አለ፣ መላኢካ አለ ብሎናል። እና وما تنفقوا من شيء فإن الله به عليم፣ عليم السر وأخفى የሆነ ነው። ተጭበርብሮ የሚቀር ጠፍቶ የሚቀር ነገር የለም። በዛ ሁሉ አላህ ይከፍላችኋል። እሺ።
كل الطعام كان حلا لبني إسرائيل إلا ما حرم إسرائيل على نفسه من قبل أن تنزل التوراة.
قل فأتوا بالتوراة فاتلوها إن كنتم صادقين.
እና ረሱል ዓለይሂ ሰላቱ ወሰላም የነቢዩላህ ኢብራሂም ተከታይ እንዲሆኑ ሲናገሩ አይሁዶች ምን ይላሉ? አንተ የነቢዩላህ ኢብራሂም ተከታይ ነኝ ትላለህ፣ ደግሞ የግመል ወተት ትጠጣለህ፣ የግመል ስጋ ከዛሊከ ትበላለህ፣ ተከታዮችህንም በይህ ታዛለህና የእሱ ተከታይ አይደለህም። ይኸው በይህ መች ትስማማለህ? ኢብራሂም እኮ የግመል ስጋም አይበላም ከዛሊከ የግመልም ወተት አይጠጣም ነበር የሚል ተቃውሞ በዚሁ እንትን ያሉ መስሏቸው ሲያነሱ አላህ ምን አለ? ኩሉ ጧዓም አለ። ጧዓም በማለት መጥዑም መጥዑማት ማለት ነው። የሚበላ ሁሉ ኩሉ ጧዓሚ፣ ኩሉ ጧዓም ሲባል ያው ሸርዕ የፈቀደው ማለት ነው እንጂ ሸርዕ ያልፈቀደው እንደና አሳማ ያለ ፊቱንም ክልክሎች ነበሩና እና ጧዓም መስደሩ ነው የተዘከረው። ቢማዕናል መጥዑም ነው የተፈለገበት። ኩሉ ጧዓም ኩሉ መጥዑማት ካነ ሒለን፣ ሒል ያለው መስደር ነው። አሁንም ቢማዕናል ሐላል ሐለ የሒሉ ሐላለን ሐለ የሒሉ ሒለን ሁለቱም ስላለን ካነ ሒለን አይ ሐላለን የተፈቀደ ነበር ሊበኒ እስራኤል ለያዕቁብና ለያዕቁብ ዘሮችም የተፈቀደ ነበር። ነቢዩላህ ያዕቁብ የግመል ወተት እንዳይጠጡ የግመል ስጋ እንዳይበሉ ምንም ክልክል የተደረገባቸው አልነበረም። ኢላ ማ ሐረመ እስራኤሉ ዐላ ነፍሲሂ ያዕቁብ ሚን ቀብል አን ቱነዘለ ተውራት፣ ተውራት ለነቢዩላህ ሙሳ ኢንጂል ለነቢዩላህ ኢሳ ከመውረዱ በፊት በራስዎ ላይ አንድ ጊዜና የሆነ ህመም አጋጠማቸውና ያዕቁብ ኢርቀነሳ የሚባል በሽታ ነው ይባላል። ሌላም ሊሆን ይችላል። ዞሮ ዞሮ በሽታው እሱ በጣም ደግሞ የግመል ወተትና ስጋ ይወዱ ነበር። በጣም ከሚያፈቅሩት ከምግብ ውስጥ እሱ ነበርና አላህ ከዚህ ያሽረኝ ካሁን በኋላ እሱን ላልበላ ብለው በራሶ እንግዲህ ነቢያቶች ኢጅቲሃድ የራሳቸው አላቸው የላቸውም የሚል የዑለማዎቹ ምንትን ቢሆን ኢጅቲሃድ አላቸው በሚለው መዝሀብ ይህን ተው ተብለው ሳይሆን በራሶ ላይ ቁርአን እንደሚነግረን ኢላ ማ ሐረመ እስራኤሉ ዐላ ነፍሲህ ሲል እኮ በራሳቸው ላይ ይህን ነገር ካሁን በኋላ ላልጠቀም ብለው በራሶ ሐራም አረጉ። ከዛ በኋላ እነሱን እሶን ተከትለው ደግሞ የሚመጡትም አይጠቀሙ ነበር። በኋላ ተውራት ሲመጣ የተከለከሉት ቁርአን እንደሚነግረን ፈቢዙልሚ ሚነ ለዚነ ሃዱ ሐረምና ዐለይህም ጠይባቲን በራሳቸው ችግር አላህ በኋላ ሐራም አረገባቸው እንጂ በያዕቁብ ላይ መመሪያ ወርዶ ይሄንን አትጠቀም አላላቸውም ነበር። ግን በራሶ ኢላ ማ ሐረመ እስራኤሉ ዐላ ነፍሲሂ ሚን ቀብል ይሄም ደግሞ አን ቱነዘለ ተውራቱ አሉና ቁል ብለህ በላቸው ፈእቱ ቢተውራቲ እስቲ ከዛ በፊት በያዕቁብ ላይ በነ ኢብራሂም ላይ የግመል ስጋም ሆነ የግመል ወተት ክልክል ነው፣ ሐራም ነው፣ ሰው ይህን አይጠቀሙም ይላል የምትሉትን ተውራትን አምጡና አቅርቡና ፈትሉሃ አንብቡ፣ إن كنتم صادقين في ادعائكم ይህም በማለታችሁ እውነተኛ ከሆናችሁ ሀያ የእናንተው የምታምኑበት ተውራት ይቅረብና ይቀራ እስቲ ይነበብ ሲሏቸው فبهتوا ደነገጡ፣ መድረሻቸውን አጡ። ከዛ በኋላ ማቅረብም አልቻሉም። እንግዲህ የቁርአን ሲሩ ይሄ ነው። የዲነል ኢስላም እውነተኝነት ይሄ ነው። የተለያየ ነገር ፈልገው በዛ ደካማ ጎን አገኘን ብለው ሊያሳፍሩ፣ በዛ ሊያጣጥሉ፣ በዛ ዲነል ኢስላምን ሊያጠቁሩ ቢፈልጉም እንኳ ይሄ ወሕይ ወረደና የለም ይሄ ካለ አምጡ ሀያ በማስረጃ ሲባሉ ወደኋላ ቀሩ እና ስለዚህ እንደ ኢስላም የግመል ስጋ መፈቀዱ የግመል ወተት መፈቀዱ በነቢዩላህ ኢብራሂም ላይ የተከለከለ ሳይሆን አይሁዶች በኋላ በራሳቸው ባጠፉትና ነቢዩላህ ደግሞ ያዕቁብም በራሱ በነዝር ሰበብ አላህ ካሻረኝ ይህን የምወደውን ነገር እተዋለሁ ብለው ለአላህ ቃል የበለጠ ኢባዳ ይሆንልኛል መቃረቢያ ብለው በራሱ ኢጅቲሃድ የተውት እንጂ ይሄ ሐራም ነው ተብሎ ተከልክሎ አይደለም። በሰው ላይ ሐራም ሆኖ እንደገና ዲነል ኢስላም ያንን ነገር ፈቅዶ ከኢብራሂም ዲን ጋር የሚጻረር አይደለም። በነገሩ ቢሆን እንኳ ከነቢያቶች ጋር አንድ ነን የሚያስብለው አስለ ተውሂዱ ነው፣ አቂደተል ኢስላምያው ነው እንጂ ፍሩዓት በአንዱ ነቢይ ላይ ሐላል የነበረው በአንዱ ላይ ሐራም፣ በአንዱ ላይ ሐራም የነበረው በአንዱ ሐላል፣ ከዛሊከ አወለል ኢስላም ላይ የተፈቀደው አኺር የተከለከለ፣ አወለል ኢስላም ላይ ተከልክሎ በኋላ የተፈቀደ ነገር አለ። ይሄ ፍሩዓት የሚባለው ህግጋቶቹ ሊቀያየሩ ይችላሉ። ከነቢዩላህ አደም ጀምሮ እስከ ረሱል ዓለይሂ ሰላቱ ወሰላም፣ ከረሱል ጀምሮ ሶሃቦች እኛ ድረስ እስከ ቀጣይ ቂያማ እስከምቆም ድረስ በዓለም ያለን ሙስሊም ነጩንም ቀዩንም ጥቁሩንም ነቢዩንም ሌላ ወልዩንም አንድ የሚያደርገው ነገር ቢኖር ምንድነው? አቂደተን ሶሒሃው አላህን ብቻ መገዛት፣ ከአላህ ውጭ ያለን አለማምለክ፣ ከዛሊከ አላህ ሐራም ነው ያለውን ሐራም ነው ብሎ መቀበል፣ አላህ ሐላል ነው ያለውን ሐላል ነው ብሎ መጠቀም። ይሄ ነው ዋናው መሰረቱ እንጂ ይሄ ፍሩዓት ላይ ማለት የህግጋቶች ጉዳዮች እነዚህ ይበቃሉ አይበቁም የሚያስብሉ ነገራቶች መለያየታቸውም እንደ መለያየት አያስቆጥርም። ለይህ ምሳሌ አሁን በዓለም ያለው ሻፍዒ ነኝ የሚበል፣ ሐነፊ ነኝ የሚበል፣ ማሊክይ የሚበል፣ ሐንበልይ፣ ማቱሪዲ፣ አሽዓሪ አስለል አቂዳው ላይ አንድ እስከሆነ ድረስ ይሄ አንዳንድ ነገሮች ይሄ ውዱእ ያስፈታል፣ ይሄ አያስፈታም፣ ይሄ እንደዚህ ይፈቀዳል አይፈቀድም የሚሉ ነገራቶች በእጅቲሃድ ነስ የሌላቸው ነገሮች የሚመጡ ነገራቶች አሉ። እነሱ እንደ ልዩነትም አያስቆጥርም። ዋናው ግን አላህ ብለው ሲያምኑ በአላህ ዛት ሲፈቱ፣ በአላህ እውነታኝነት እና በአላህ ባህሪያቶች አንድ ናቸው ወይ ሲባል ይሄ ሁሉ የአላህን ባህሪ የሚያውቀው ሁሉም በአንድ ነው። አላህ አዘልይ አበድይ መሆኑን ያምናል። አላህ ኩሉ ሸይን ዓሊም መሆኑን፣ አላህ ላይ አጅዝ የሌለበት፣ አላህ ሙሕታጅ አለመሆኑን ምንም በዓለም ያለ ሙስሊም ሊለያይ አይችልም። በዚህ አንድ የሆነ ሰው አንድ ነኝ ሊል ይችላል። በዚህ አንድ ካልሆነ ግን ሌላ በፍሩዓት አሁን ብዙዎቹ ሰዎች እንደሚያሳስቱት በትልቁ ነገር በአቂዳው ይለያይና ጥቃቅን የሆኑ ነገሮችን ያመጣና መሸፈኛ ያደርጋቸዋል። ቂብላችን አንድ፣ ቁርአናችን አንድ ምናምን ይላል። የቂብላ ጉዳይ ይታዘናል። እውነት ነው፣ ቂብላው አንድ ነው። አቂዳውን ወደ ቂብላ የምንዞረው ለማን ነው ነው ዋናው ጥያቄ መኖር እኮ። ቁርአኑ አንድ፣ ያው ቁርአኑ የሚተረጎመው እንዴት ነው ነው ዋናው ጥያቄው። አቂዳ ላይ ከተለያየ ሰው በቃ በምንም ነገር ሊገናኝ አይችልም። አቂዳ ላይ አንድ እስከሆነ ድረስ ሌላው ነገር ምንም ችግር የለውም። እና ያም ሐላል ነበር እንዲያውም ቢሆንም እንኳ ፈርዶን ነቢዩላህ ኢብራሂምን ነቢዩላህ ያዕቁብን አልተከተልክም ሊያስብል አይችልም ብሎ አላህ መልስ ሰጠ። በሰማነው ምንሰራ አላህ ያድርገን። አላህ ሁሉንም አላህ ያግራለን። አላሁ ስብሓነሁ ወተዓላ አዕለሙ ወአሕከም።
يا الله الله يا الله.